እየሄደ እያለ እሺ ጠዋት ተሸክሜህ መጣሁ፣ አልሆነም። አሁን ደግሞ ስንመለስም እኔው ተሸክሜህ ልሄድ ነው። አንዳንዴ መኪና ይዛችሁ እግዚአብሔር ሁሉን ነገር አሟልቶላችሁ facility የተሟላ ኑሮ ኑሯችሁ፣ ነገር ግን ድሃ ካላፈናቀልኩ ብላችሁ አታውቁ? ገና ሳትሾሙ ታች እያላችሁ ድሃው ተፈናቀለ፣ ጦም አደረ፣ ሜዳ ወደቀ ብላችሁ ስትጮሁ የነበሩ፣ ሰፈሩን በሙሉ ስታራግቡ የድሃውን ሆድ እያጫጫችሁ፣ ልክ ወንበር ሲሰጣችሁ ግን ድሃ ፊታችን ላይ አይቁም ይጥፋ የምትሉ፣ ጭራሽ አልፈው ተርፈው ሲያቅታቸው ወገኖቻቸውን መብላት ጀመሩ፣ ሰውን መብላት ጀመሩ። ሰው የሚበላ ትውልድ። ከተማረኩቶች አንዱ ሲጠይቃቸው እንዲያው አንድ ጉዳይ ልጠይቀዎት አላቸው። ምን አሉ? ያኔ እንዲያ ስንዋጋ አንገት አንገታችን እያለ ሲጨርሰን ብዙ ሰራዊት አለዎት። ከሁሉም ሰራዊት ግን በነጭ ፈረስ የተቀመጠ አንድ ቀይ ወጣት ነበር። እሱ የትኛው ጀነራል ነው? የቱ ነው አላቸው።
ይህ ሐኖስ ሚዲያ ነው። Subscribe በማድረግ ይቀላቀሉ።
ዓለምን ሲሞላ ቆይ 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 መምህሩ እርሶ አያውቁም፣ ብዙ አባታችን እርሶ አያውቁትም የሚል ዘላንና ደፋር ትውልድ ነው የሚያፈራው። ምናልባት ይህንን ብዙ እያየን ይመስለኛል። ጠግበነዋል ሜዳውን በሙሉ፣ ይህ ማህበራዊ ሚዲያው በሙሉ ይህንን ነው የሚያሳየን። ሁሉም ተነስቶ አዋቂ ነው፣ ሁሉም መምህር ነው፣ ሁሉም ተርጓሚ ነው። አንዳንዱ እንዲያውም ሰንበት ትምህርት ቤትም በኮርስ መልክ ረግጦት የማያውቅ ብቻ ከቤቱ አንብቦ ቀጥ ብሎ እሪ የሚል መምህር አለ። ከዚያ ማነው ሲባል መምህር እገሌ ይላል። ይሄ አንዱ ከእምነት ነፃ የሆነ አዋቂ ትውልድ የመፍጠር ውጤት ነው። ስለዚህ ሳይንስ እውቀት ነው ብለናል። እውቀት ከምን ቀጥሎ ነው የሚመጣው? ዶሮ ለምሳሌ ዶሮ ሆኖ እንድንገዛው መጀመሪያ ምን መሆን አለበት? እንቁላል ሆኖ ማህፀን መቆየት አለበት። ከዚያ ከማህፀን ከእንቁላልነት ከዚያ ከልህሉ በጣም ልል ከነበረው ጠንካራ cover ሰርቶ መውጣት መቻል አለበት። ወጥቶ ብዙ ጊዜ ቆይቶ ከዚያ እንደገና እናትየው ዶሮዋ ታቅፈ ወይም ደግሞ incubator ማሞቂያ ክፍል ገብቶ ጊዜው ሲደርስ ከተፈለፈለ በኋላ ነው አይደል ዶሮ የሚሆነው። እውቀት እንደዛ ነው። እውቀት ዶሮ ነው። እምነትና ሃይማኖት ግን እንቁላሉ ውስጥ ያለ አስኳል። ሃይማኖት አስኳሉ ነው። ማነው? እምነት አስኳሉ ነው። ሃይማኖት ደግሞ አስኳሉን አቅፎ የያዘው ይሄ የውሃው ክፍል የለም። በሰውኛው ሰፋደል የምንለው no ሰፋደል በዚህ በእኛ መንፈሳዊ ትርጓሜ ነው። ይሄ እንግዲህ ልጅ የምትሉት ወይም ደግሞ የሽርት ውሃ የምንለው ሕፃኑ የሚዋኝበት ነፃ ሆኖ ይሄ የሚንቀሳቀስበት ሙቀት ሲሆን ቅዝቃዜ፣ ቅዝቃዜ ሲሆን ሙቀት ሆኖ comfortable ሆኖ ነፃ ሆኖ 9 ወር ሙሉ የሚኖርበት ክፍል ማለት ነው። ስለዚህ እነዚህ ሁሉ ያልፉና ጫጩት የሚሆነው ወይም ዶሮ የሚሆነው ከዚህ ሁሉ ሂደት በኋላ ነው። እምነት አለ፣ ሃይማኖት አለ። ከዚያ ቀጥሎ ነው እውቀት። በእነዚህ የተደገፈ ከሆነ የትኛውም እውቀት ልክ ነው እያልኳችሁ ነው እግረ መንገድ። ስለዚህ ሃይማኖት ከሳይንስ ይበልጣል። በምን? በቅደም ተከተል እንይ። እግዚአብሔር ዓለምን ካለመኖር ወደ መኖር አምጥቶ ፈጠረ አልን። ይህንን ስንል ማስረጃችን ኦሪት ዘፍጥረት ምዕራፍ 1 መሄድ ነው። እግዚአብሔር ዓለምን በሚፈጥር ጊዜ ምንም ቃል አልተናገረም። መላእክትን ሲፈጥር ምንም የተናገረው ቃል የለም። ከዚያ በኋላ ጨለማ ነበር፣ እሱም ሲፈጠር አልተናገረም ማለት ነው። እግዚአብሔር በባህሪው አንድም ሶስትም ነው። እንደ አብነቱ ወይም እንደ ልብነቱ፣ እንደ ማሰቢያ አካልነቱ፣ እንደ አሳቢነቱ እግዚአብሔር በሐሳብ ዓለምን መላእክትን ፈጠረ። ከዚያ ቀጠለና እንደ ቃልነቱ እንደ ተናጋሪነቱ ደግሞ ለይኩን ብርሃን አለና ወፈጠነ ወፈለጠ ማእከለ ብርሃን ወጽልመት፣ በጨለማና በብርሃን መካከል ልዩነትን ፈጠረ። ጨለማን ለብቻው ሰራው፣ እሱንም ማታ ወይም ምሸት ወይም ሌሊት አለው። ብርሃንን ደግሞ መዓልት ወይም ቀን አሊያም ብርሃን ይሁን ብሎ ብርሃን አደረገው። ስለዚህ በእንዲህ አይነት መንገድ ፍጥረት እየቀጠለ መጣ ብለን ነው የምናምነው። ይሄ እምነት ውጤት ነው። ሙሴ ይህ ዓለም ሲፈጠር አልነበረም።
ይህንን ኦሪቱን የጻፈልን ሙሴ ነው ብለናል። ሙሴ ነው ያስተማረን ብለናል። ከሙሴ ነው የተቀበልነው ብለናል። ሙሴ ግን ዓለም ሲፈጠር አልነበረም እና አብርሃምም ዓለም ሲፈጠር አልነበሩም። ምናልባት ስለ አብርሃም በኋላ ተመልሰን የምናየው አጋጣሚ ይኖራል። አብርሃም በራሱ ሳይንቲስት ነው፣ እናየዋለን። ስለዚህ በእምነት የተነገረውን ተቀበለና ጻፈው። ሲያየው እውነት ነው። በምን አየው? በመንፈሳዊ ሳይንስ አጠናው፣ ቀመረው። ሲቀምረው ልክ ነው። አሁን ላይ ሆነ የዛሬ 7516 ዓመት ምን ይመስል ነበር ዓለም ቢባል እነዚህ አቡሻህር መምህራን በስርዓት ከነ ሰዓቱ ይነግሩናል። ይገርማቸዋል። ከነ ሁኔታው ነባራዊ ሁኔታውን ጨምረው environment ኡ በዚህ ሰዓት ማታ ላይ ይህንን ይመስል ነበረ፣ ጠዋት ላይ ይህንን ይመስል ነበረ ብለው ማስቀመጥ ይችላሉ። እነማ? መንፈሳዊ አጥኚዎች፣ የአቡሻክር መምህራኑ። አቡሻክር ማለት በነገራችን ላይ መንፈሳዊ ጥናት ወይም መንፈሳዊ ምርምር ማለት ነው። ከዛሬ 50 ዓመት በኋላ ዓለም ምን ልትሆን ትችላለች ብለን ብንጠይቅ በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ቀን እንዲህ ይሆናል ብለው ያስቀምጡልናል። ለዚህ ነው ደህና ደህናዎቹ አባቶቻችን ደህና ልጅ መውለድ ሲፈልጉ ጊዜ ተጠቅመው ሰዓታቸውን ቆጥረው ሩካቤ የሚፈጽሙት። ልጅ ከመውለድ አቅም እንኳን more ልጅ ከማስተማር አንጻርም ልክ እንደዚሁ የሚመረጥ ጊዜ አለው። ለጋብቻ የሚመርጡት የራሱ የሆነ ጊዜ አለው። ወቅቶች የራሳቸው የሆነ የጊዜ ሂደት የቀመር ውጤት አላቸው። እርግጥ አሁን ይህንን ትምህርት በእንዲህ አይነት መልክ ለማየት ሃይማኖትና ሳይንስ የሚለውን ሁለቱን ብቻ ለማየት ወደ 16 credit hour ያስፈልገዋል። 16 credit hour ይወጣዋል። ይህንን ሙሉውን እያንዳንዱን scientific የሚለውን ራሱን አስችለን ከዛ መንፈሳዊ፣ ስጋዊ፣ ነፍሳዊ የሚለውን የሳይንስ ውጤት ራሱ የጥናት ውጤት የእውቀት ውጤት ለማጥናት ራሱን የቻለ ሰፊና ረጅም ጊዜ ያስፈልገዋል። ስለዚህ አብርሃም ሳይንቲስት ነበረ። ምን አይነት ሳይንቲስት? መንፈሳዊ ሳይንቲስት። በጣም አጥኚ ነበረ። አባቱ ታራ ጥሩ ጥሩ ጣዖታትን እየሰራ የሚያማምሩ በርኒሾችን እየቀባ በወቅቱ ወቅቱ ያፈራቸውን ማሳመሪያ ማቴሪያሎች እየቀባ ወደ ገበያ አሸክሞ ይልከው ነበር። እናም አብርሃም ያንን ተሸክሞ ይሄድና ሲሸጥ ውሎ ሳንቲሙን ሰብስቦ ተመልሶ ይመጣል። ከዚያ ያንን ሽጦ የመጣውን ጣዖት ብሩን ለአባቱ ገቢ ያደርጋል። እንደየኑሮ ሁኔታው በሚሸጥበት material ይለዋወጡ ነበር። ከዕለታት ባንዳቸው ቀን አብርሃም ደከመው። ቆይ ግን አለ፣ አባዬ ይህን ነገር አሸከመኝ፣ አምላክ ነው ብሎኛል፣ ከአንተ ይበልጣል ብሎኛል እና ከኔ ከበለጠ ቢያንስ እኔን ማገዝ አይጠበቅበትም ነበር አለ። ቆም እስኪ አለና እኔ እስኪ ላማክረው አለ። አንተ ተሸክሜህ መጣሁ፣ አሁን ደከመኝ፣ እግር አለ አይደለም? እስኪ እጅ ለእጅ እንያዝና እያወራኸኝ እንሂድ እስኪ አለው። አውርዶ ሂድ ሲለው የለም፣ እንዲህ ይገላበጥ ጀመር ያ እንጨት። እሺ ቁጭ በል እናውጋ፣ የለም። አናግረኝ፣ የለም፣ አይተነፍስም። አፍንጫ አለው፣ ሲያናግረው አይሰማም፣ ጆሮ አለው። እንዴ ምን ሆነሃል? አምላክ ነህ አልተባልክም እንዴ? ከኔ ትበልጣለህ አልተባለም ወይ? ከኔ ካነስክ ምኑን ሰው ምኑን አምላክ ሆንከው? ኧረ እባክህ ተናገር ቢለው ወዴት ምርር ይለውና ቀጥ ብሎ ገበያ ይሄዳል። ገበያ ደርሶ ሕዝቡ በተሰበሰበበት ምን ይል ጥሩ ነው? ጆሮ እያለው የማይሰማ፣ ዓይን እያለው የማያይ፣ እግር እያለው የማይሄድ ከኛ የሚያንስ አምላክ አለላችሁ ኑ ግዙ እያለ announcement ይሰራል፣ ቅስቀሳ ይሰራል። ልክ በ40 ብር በ20 ብር እያሉ መንገድ ላይ እንደሚሸጡት ወንድሞች ማለት ነው። እግር እያለው የማይሄድ ጣዖት አለላችሁ ኑ ግዙ ይላል። ምን ማለቱ ነው? ራሱ ያራከሰውን ማን ሊገዛው ነው? ቆይ የታራ ልጅ ምን ሆኖ ነው ግን? ምን ነካዋል? እናንተ የሆነ ነገር ገበያ መንገድ ዳር ይዛችሁ ወጣችሁ እንበልና ጫማ ይዛችሁ ወጣችሁ፣ ጥሩ የቻይና ጫማ በጣም እግር ቅጥል የሚያደርግ ወዲያውም የእግር የሚያሸት ወዘተረፈ እያላችሁ ብታወሩ የሚገዛችሁ ሰው ይኖራል? በጣም አቃጥሎ የሚደፋ ጥሩ ጫማ ነው ብትሉ አይገዛም አይደል ሰው? እንደውም ምናልባት አሁን ባለው ሰዓት ቲክቶከሮች ዘመድ ሊያደርጓችሁ ይችላሉ። ቶሎ አየር ላይ ለማዋል ይከቧቸዋል አይደል? ስህተት ይወዳላ ሚዲያው። ደግ ደጉን ነው ይተውና ስህተት ስህተቷ even ለ announcement መጀመሪያ ላይ አሁን ብዙ ጊዜ ምንድን ነው intro ነው የምትሉት መግቢያ ላይ የሚደረገው እኮ የሆነች ሆት የምታደርግ የምትቀሰቅስ ሀሳብ አይደለች? ስለዚህ ዛሬ ገበያ ላይ ያየሁት ብሎ በዚያ መልክ ነው ሊያውላቸው የሚችለው ማለት ነው። አብርሃም እንደዛ ነበር ያደረገ። ህዝቡ ከበበው። ሲጮህ ሲጮህ አለና ከዚያ በኋላ ተሸክሞት ያንን ጣዖት ቀጠለ፣ ጉዞውን ቀጠለ። አልገዛው አሉ። እየሄደ እያለ እሺ ጠዋት ተሸክሜህ መጣሁ፣ አልሆነም። አሁን ደግሞ ስንመለስም እኔው ተሸክሜህ ልሄድ ነው አለ። እንግዲህ አማራጭ የለውማ። ቢለውም ያለ አይ አሁንስ ይለይልህ፣ አምላክ ከሆንክ ራስህን አድን፣ አምላክ ካልሆንክ የራስህ ጉዳይ አለና ድንጋይና ድንጋይ ደርድሮ መሀሉን በድንጋይ ሲለው የለም አይንቀሳቀስም፣ ራሱን አያድንም። ጎሽ ሰባበረውና የራሱን ምርምር ቀጠለ። ምን በማለት? ነፋስን በማጥናት፣ ከዚያስ ውሃን በማጥናት፣ ከዚያስ ገደሉን በማጥናት፣ ከዚያ እያለ ሄደ ሄደና ፀሐይ ጋር ደረሰ። ፀሐይን ማጥናት ጀመረ። ሲያጠናት እሷም በጣም ከአቅም በላይ ናት፣ ግን ከእሷም ይበልጣል። ሁሉም ደካማ ናቸው፣ ገደብ አላቸው። ግራ ገባውና ምን አለ? የፀሐይ አምላክ ቢያንስ ከሁሉ የተሻለች እሷ ናት አለ። የእሷ አምላክ አንተ እኔን ተናገረኝ፣ አንተን ነው አሁን የምፈልግ፣ ከእሷ የሚበልጠውን ነው የምፈልጋል። ስለዚህ ከእሷ የሚበልጠውን ከፀሐይ የተሻለውን አናግረኝ ብሎ ጠየቀ። የፀሐይ አምላክ እግዚአብሔር ተናገረው። ከወገኑ ከዘመዱ ከቤተሰቡ ከአካባቢው ከቀዬው ተለይቶ እንዲከተለው አዘዘው። ያንን ሳይንቲስትነቱን ተጠቅሞ አማኝ ሆነ። መንፈሳዊ አማኝ፣ መንፈሳዊ ሳይንቲስት ሆነ። ና ውጣ፣ እኔ ወደማሳይ ተራራ አለው። እንግዲህ እንደ ሳይንስ ቢሆን የትኛው ተራራ ስንት ኪሎ ሜትር ይሆናል? ከዚያ የጋራው ርዝመት፣ ከሄድኩ በኋላ ምን አለ? እርግጠኛ ነው ወይ ማርና ወተት የሚያፈስ ተራራ አለ ወይ በዚህ ዘመን ብሎ ይጠይቅ ነበረ። እሺ የጠራኝ አንተ ራሱ ማነህ? የት ነው አድራሻህ? ማለት ነበረበት እንደ ሳይንቲስት። አላለም። አብርሃም መንፈሳዊ ሳይንቲስት ነው ብያቸዋለሁ። አማኝ ነው። የሰማውን ድምፅ ተከትሎ ሄደ። የሆነ ተራራ ላይ ደረሰ። ምድረ ርስት ደረሰ። እግዚአብሔር አስቀመጠው። ልጆችን እንዲወልድ እንዲበዛ እግዚአብሔር አዳምን አዞ ስለነበረ አብርሃምም እወልዳለሁ ሰው ሆናለሁ ብሎ ነው የሄደው። ምክንያቱም ከወገኖቹ ከዘመዶቹ ለይቶ ወስዶታል። ከዚያ በኋላ ግን ለዘመናት ዝም አለው እግዚአብሔር። ከወገኖቹ ለይቶ አምጥቶ እንዲህ መካን ሊያደርገኝ አድርቆ ሊያስቀረኝ ነው እንዲህ የጠራኝ፣ ቆይ ማን ነው እሱ አላለም። የጠራኝ አንተ ታውቃለህ ነበር ያለው። መንፈሳዊ አማኝ እንዲህ ነው። ሃይማኖትና የሳይንስን ልዩነት እዩት እንግዲህ። ከጋራው ላይ ከወጣ በኋላ ቢያንስ የተነገረውን ወተት መፈለግ ነበረበት። ጋራው ላይ ድንጋዩ ስር የለም። ምናልባትም አንተ ወተት ያልከው እኔ የማላውቀው አንተ በምታውቀው የምትመግበኝ ሌላ ወተት ይኖራል ብሎ ነው አምኖ የተቀበለው። አማኝ ስንሆን እንደዛ ነው። እምነት የማይታየውን ማየት ነው። ሃይማኖት የእምነት መገለጫ ነው ብያቸዋለሁ። ከእምነትና ወይም ከሃይማኖትና ከሳይንስ የቱ ይበልጣል ነው እንበልና በእምነት ውስጥ ስንሆን ከዚህ ግድግዳ ከቤተ መቅደሱ ጀርባ አሁን የሚታያችሁ ነገር የለም አይደለም፣ ግን አለ ተብሎ የሚነገረን ነገር አምኖ መቀበል ማለት ነው። እንበልና ወደ ላይ ስናየው ደመና አለ። ከደመናው ቀጥሎ ጠፈር የሚባል የረጋ ውሃ አለ፣ ወይም ሐኖስ የሚባል። ከእሱ ቀጥሎ እንደገና ሌላ ሰባት ሰማያት አሉ። ከሰባቱ ሰማያት የመጨረሻው የሥላሴ ዙፋን ነው ብለን እናምናለን፣ ተምረናል። ይህንን በእምነት ካልተቀበልን በቀር ሄደን እንየው ብንል እንችላለን እንዴ? ይሄድ የለም እስካሁን። ይኸው ይሄዳሉ ይሄዳሉ፣ እንደነገርኳችሁ አሁን እንደተስማማ ነው 10ኛው ፕላኔት ላይ ናቸው እስካሁን። ብሔረ ብፁዓን የሚባል ዓለም አለ፣ ብሔረ ሕያዋን የሚባል ዓለም አለ። አልደረሱም። እንዲያውም የሚገርማችሁ ሳይንሱ መሄድ ካለመቻሉ የተነሳ ብሔረ ብፁዓንን ማወቅ አቅቶት ከብሔረ ብፁዓን የወረዱ እነዚያ የሰው ዘሮችን መላእክት ናቸው፣ ቅዱሳን መላእክት ናቸው፣ ወይም ልቡሳነ ሥጋ አጋንንት ናቸው ብሎ ሲተረጉም እንሰማዋለን። እነዚያ ከሰማይ የወረዱ ከብሔረ ብፁዓን ወረዱ የተባሉት መላእክት እንደ መላእክት ይኖሩ የነበሩ የሰው ልጆች እንጂ ቅዱሳን መላእክት አይደሉም። ቅዱሳን መላእክት ሌሎች፣ እነዚህ የሰው ዘሮች ሌሎች። ስለዚህ እምነት ያላየነውን ዓለም አለ ብሎ አምኖ መቀበልና በዓይነ ሕሊና ሄዶ እዛ መኖር ነው። በእርግጠኝነት በዓይነ ሕሊና ሄደን እዛ ስንኖር በአካለ ሥጋ ሄደን መኖር እንችላለን።
እነ ሄኖክ ከማመናቸው የተነሳ እስካሁን ድረስ አልሞቱም። ብሔረ ሕያዋን የሚባለው ከተማ ላይ አሉ። ብሔረ ብፁዓን ያኔ ከመከራው የተረፉ፣ በኖህ ዘመን ዓለም ሲጠፋ እግዚአብሔር ከመከራው ያተረፋቸው ቅዱሳን አሉ። የተወሰኑት ወረዱ፣ ከሰው ልጆች ጋር ተጋቡ። ከዚያ በኋላ 3000 ክንድ ቁመት የነበራቸው ናቸው። በጣም የሚያሳዝነው አንዳንድ ይሄ የሳይንስ ውጤት እዚህ ላይ ላሳያቸው። በሚያሳዝን መልኩ መጽሐፈ ሄኖክ ምዕራፍ 2ን እናንተ በደንብ አንብቡት። እላይ ሆነው አዩ ይላል፣ ያምራሉ። ሴቶችን አዩ፣ አዩአቸውና እነሱ ላይ ናቸው፣ ግን እታች ባሉት ቀኑ፣ እመሬት ባሉት ቀኑ በሰው ልጆች። አንዳንዴ መኪና ይዛችሁ እግዚአብሔር ሁሉን ነገር አሟልቶላችሁ facility የተሟላ ኑሮ ኑሯችሁ፣ ነገር ግን ድሃ ካላፈናቀልኩ ብላችሁ አታውቁ? ገና ሳትሾሙ ታች እያላችሁ ድሃው ተፈናቀለ፣ ጦም አደረ፣ ሜዳ ወደቀ ብላችሁ ስትጮሁ የነበሩ፣ ሰፈሩን በሙሉ ስታራግቡ የድሃውን ሆድ እያጫጫችሁ፣ ልክ ወንበር ሲሰጣችሁ ግን ድሃ ፊታችን ላይ አይቁም ይጥፋ የምትሉ፣ ትልቁን ይዛችሁ በትንሹ የምትቀኑ፣ ትልቁ እግዚአብሔር የእናንተ ሆኖ፣ ትልቁ እግዚአብሔር ከእናንተ ጋር ሆኖ፣ ትልቁ እግዚአብሔር ሀብታችሁ ሆኖ ግን በተራ በምድራዊ material የምትቀኑ ሰዎች የእነዚህን ሰዎች ትምህርት ስሙ። አዩና ምን አሉ? ኑ ንረድ ወንንሣእ አሐተ አሐተ አሉ። ኑ እንውረድ፣ ለእያንዳንዳችን አንዳንድ እንያዝ ከእነዚህ ከሚያማምሩት ቆነጃጅት አሉ። እንዲያውም ፈቃድ ጠይቀዋል ነው የሚለው መተርጉማኖች ሲተረጉሙ፣ ከእግዚአብሔር ፈቃድ ጠይቀዋል። እንውረድና እንውሰድ ፍቀድልን፣ የእናንተ የተሻለ ነው ይቅርባችሁ ተብለዋል። ያኛው የተሻለ ነው ብለው ፈለጉት። መዘመርን በመዝፈን እንደ መቀየር ቁጠሩት። የእግዚአብሔርን ቃል በማስተማር ፋንታ ማውራት ስለተቻለ ብቻ ተራ ወሬ ውስጥ ተቀላቅሎ ፖለቲከኛ እንደመሆን ቁጠሩት እና ወረዱ። ወዲያው አንዳንድ ሴቶችን ያዙ፣ ወለዱ። ሲወልዱ አስቡት የድፍረት ውጤት ምን እንደሆነ። 3000 ክንድ ያላቸው ልጆች፣ ቁመት ያላቸው ልጆች ወለዱ። እነዚህ ልጆች መቀለብ አልተቻለም። አንብቡት ራሱ መጽሐፍ ቅዱሱ። ወላጆቻቸው መቀለብ አቃታቸው፣ ፍጆታቸው ከአቅም በላይ ሆነባቸው ይላል። አንዳንዴ የኢኮኖሚ ግሽበት የምንለው ወላጅ ቤተሰቡን፣ መንግስት ዜጋውን መቀለብ ሲያቅተው አስባችሁታል? ከእግዚአብሔር ጋር ስንጣላ የድፍረት ውጤት ነው እንጂ ምድር አላበቀል ብላ እኮ አይደለም። አሁን በረሃብ የምናልቀው፣ በድርቅ የምናልቀው ወዘተርፈ የህዝቡም የመሪዎቹም እግዚአብሔርን ያለመስማት የደፋርነት ውጤት እንጂ እግዚአብሔርን ብንሰማ መቀለብ አቅቶት አይደለም። እና በሰማይ የሚሄዱ ወፎች እንግዲህ 3 ክንድ ነው ቁመታቸው ብያቸዋለሁ። አሞራ የሚሆኑ ወፍ አያመልጥም። ላጥ ጉርስ። የሰው ማሳ የለም። ይወጣሉ፣ ያገኙትን በሙሉ ከነገለባው ላጥ። ከማህበረሰቡ ጋር በምን ይግባቡ? ጭራሽ አልፈው ተርፈው ሲያቅታቸው ወገኖቻቸውን መብላት ጀመሩ። ሰውን መብላት ጀመሩ። ሰው የሚበላ ትውልድ አስባችሁት? አሁን ኢትዮጵያ አፍርታለች አይደል? ሰው የሚበላ ትውልድ፣ የሽማግሌ ሬሳ አስፋልት ላይ የሚጎትት፣ ሰው ዘቅዝቆ የሚሰቅል፣ የነፍሰ ጡር ሆድ ቀዶ ጽንስ አራግፎ ሜዳ ላይ የሚጥል ወልደናል አይደለም? ስለዚህ እግረ መንገድ እኛ እያለን እንድናየው ነው highlight ማሳየት የፈለግኩት እንጂ ለዚህኛው የማይበቃኝም ሰዓት። ስለዚህ እነ ሄኖክ ይህንን ተመራመሩ፣ አዩ፣ አጠኑ። ሰባቱ ሰማያት ተከፍተውላቸው መንበረ ጸባዖትን ያዩ ቅዱሳን ናቸው። በአዲስ ኪዳን እነ ቅዱስ እስጢፋኖስ ለምሳሌ ያ ሁሉ የድንጋይ ናዳ እየወረደበት፣ ሳይንስ ቢሆን እኮ ይሄኔ ይህ ሁሉ ድንጋይ ወርዶበት እስቲ ቆይ የት አለ የደማው ሰውነቱ ይል ነበረ። በእምነት ግን አላየውም። እሱም የደማ ሰውነት የለውም። ወይመስሎ ከመ ሐሰር ነው የሚለው። እንደው እንደ ገለባ ነበር ይመስለው ላዩ ላይ ያ ሁሉ ድንጋይ ናዳ ሲወርድ። ወርእየ ህሉና ሥላሴ ዘበላዕሉ አንከረ ወተፈሥሐ በርደተ መንፈስ ቅዱስ ይላል። ጭራሽ መንፈስ ቅዱስ ሲወርድ በእርሱ ላይ ሲያርፍ፣ የሥላሴ ዙፋን ተከፍቶ ሲያይ፣ ሥላሴን በአንድና በሶስትነት ሲያይ ያለቅስ ነበር፣ እያለቀሰ ይዘምር ነበር በደስታ፣ ነፍሱ በሐሴት ተነጥቃ። መንፈሳዊው ጥናት እንዲህ ነው። ዓለማዊ ጥናት ሲሆን ደግሞ ኪሳራ አለው። የምንደምረው የ material ውጤት አለ። ይሄን አወጣው፣ እንዲህ ሆንኩ፣ እንዲህ ሄድኩ፣ እንዲህ ደከመኝ፣ ይሄን ያህል ጊዜ ወደቅኩ ሁሉ አለ። በክርስትናው መንፈሳዊ ዓለም እንደዛ የለም። መውደቅም ሳይሆን ስኬትን እያሰብን ስለምንጓዝ፣ ስለዚህ እምነት የማይታየውን በሙሉ ነው ብሎ መቀበል ነው። እሱም ውጤቱን በየጊዜው ለዓለም ማስተዋወቅ። እኛ አሁን እግዚአብሔር አለ፣ ሰማይና ምድርን የፈጠረ የሰው ልጆችን የፈጠረ እግዚአብሔር ነው፣ እርሱም መጋቢያችን እርሱም አባታችን ነው ብለን በመቀበላችን ለዓለም እያስተዋወቅን በቃል ብቻ አይደለም በተግባር እያሳየን ነው አይደለም። ኢትዮጵያውያን እግዚአብሔር ጠባቂያችን ነው ብለን ስለተናገርን በእውነት እግዚአብሔር አብሮን ስላለ ዘመቻ ወጥተን ድል አድርገን አሳይተናል። እንደው ሌላው ቀርቶ ማመን እምቢ ካላለን በቀር የዛሬ 128 ዓመት ታሪካችን እሱ እኮ መንፈሳዊ ሳይንስ ነው። እስኪ ያስቡት። በአውሮፕላን የመጣን ጠላት ማንዳው ጨፎና ናስማስር ያው ማንዳው ጨፎ በኋላ ነው የመጣው አይደል? ናስማስር እነ በልጅግ እነሱን ይዘን እኮ ነው የወጣ ነው። እሱም በቁጥር ለማስፈራሪያ ጎራዴ ይዞ ወጥቶ ድል አድርጎ መመለስ ትዝ ይላችኋል። እምዬ ምኒልክን ከተማረኩት ነጮች አንዱ ሲጠይቃቸው እንዲያው ንጉሥ ሆይ አንድ ጉዳይ ልጠይቀዎት አላቸው። ምን አሉ? ያኔ እንዲያ ስንዋጋ አንገት አንገታችን እያለ ሲጨርሰን ብዙ ሰራዊት አለዎት። ከሁሉም ሰራዊት ግን በነጭ ፈረስ የተቀመጠ አንድ ቀይ ወጣት ነበር። እሱ የትኛው ጀነራል ነው? የቱ ነው አላቸው። ገባቸው የትኛው ጀነራል እንደሆነ። አይ እንኳን ላንተ ለእኔ የማይነገር አሉት። እንኳን ላንተ።